በአዳማ ከተማ በተካሄደው ሰልፍ በርካታ የማህበረሰብ ክፍሎች የታደሙ ሲሆን አሸባሪው የህወሓት ቡድን በኢትዮጵያ ላይ የከፈተውን የሽብር ተግባር አውግዘዋል። አሸባሪው የህወሓት ቡድንም ሆነ ኦነግ ሸኔ ሀገርን ለማፍረስ የሚያራምዱትን ሴራ የሚቃወሙ መፈክሮች በሰልፉ ላይ ከፍ ብለው ታይተዋል። አሸባሪ ቡድኖቹ ለሀገርና ሕዝብ የማይበጁ የሕዝብ ጠላት መሆናቸውን በሰልፉ የተሳተፉ የአዳማ ከተማ ነዋሪዎች ተናግረዋል።
ባኦ ሸኔና የጁንታን የTPLFን ቅንጅትና ቁርኝት እንደ አንድ ኢትዮጵያዊ፣ እንደ አንድ እናት፣ እንደ አንድ ገዳ ስርዓት እናት እማዎ ድሮንም አብሮ ናቸው። አገዳደላቸው አንድ ነው። ገሎ እንደ ውሻ ሬሳ መጎተት፣ መሬት ላይ መጎተት፣ ሌላው አይቶ እንዲፈራ።
ተጠያቂ እንሆናለን። መሳሪያ የዘረፉት ተጠያቂ እንሆናለን ለማለት ፈርቶ ጫካ ገቡ። ሸማግሌ ሳይቀር ሚኒስተር ሸማግሌ ጫካ ይገባል እንዴ? ጦረታ ይወጣል እንጂ፣ ቤተ ክርስቲያን ይገባል እንጂ፣ ጸሎት ያደርጋል እንጂ፣ መስጊድ ይገባል እንጂ፣ ኢባዳ ያደርጋል እንጂ ሰው ለመግደል እኛ ልጆች ለመጨረስ
አስከፊ አሰራር ነው ያለው። ይዘቱም አካሄዱም እጅግ በሚያስቀይም ሁኔታና ለሀገራችን የማይጠቅም፣ ለሕዝባችን የማይጠቅም፣ በተለይ ጁንታ የትግራይን ሕፃናት ለአቅመ አዳም ያደረሱትን እንደ እሳት እየማገደ
ለዘመናት ወጣቶችን ሲያስርና ሲገድል ከኖረው የሽብር ቡድን ጋር ወዳጅነት የፈጠረው አሸባሪው ኦነግ ሸኔ ቀድሞውንም የህወሓት ስሪት እንደነበር የሚያሳይ ነው ብለዋል የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ።
Uumamaan tokko yoo ta'anillee, haalli waliigala isaanii tokko yoo ta'anillee, gochi isaanii tokko.
የኦነግ ሸኔና የአሸባሪው የህወሀት ቡድኖች አፈጣጠርና ድርጊታቸው አንድ መሆኑን አሳይተዋል። ኦነግ ሸኔ የኦሮሞ ህዝብ ተቆርቋሪ በመምሰል የኦሮሞ ወጣቶችና ህዝብ ከኢትዮጵያውያን ወንድሞቻቸው ጋር በመሆን ያመጡትን ለውጥ ከመንግስት በተጻራሪ በመቆም ሀገሪቱን ለማፍረስ ከሽብርተኛው የህወሀት ቡድን ጋር በአደባባይ መስማማታቸው አጸያፊና የሚወገዝ ተግባር ነው።
አሁን ላይ የገጠሙ ፈተናዎችን በትዕግስት በማለፍ እነኚህ አሸባሪ ቡድኖችን ለመደምሰስ የሚደረገውን ጥረት በቻሉት ሁሉ እስከ መጨረሻው እንደሚደግፉ ነዋሪዎቹ ተናግረዋል።
የኢትዮጵያ ሕዝብ እንደ ጥንቱ፣ እንደ ጠዋቱ፣ እንደ አድዋ አባቶቻችን አንድ ላይ ሆነን ይህንን ጁንታና ሸኔን በአጭር ጊዜ ውስጥ አስወግደን ኢትዮጵያ ሀገራችን ነፃና ዲሞክራቲክ የሆነች ሀገር እንድናደርግ መጸሎትም ሆነ በድጋፍም ሆነ ማንኛውም ነገር ከጎናችን መሆናችንን ነው የምለው። ድል ለኢትዮጵያ ሕዝብ፣ ድል ለሰራዊታችን።
ወታደር ጎን እንቆማለን፣ መንግስት ጎን እንቆማለን። ልጆች ሂዱና የዳር ድንበሩ፣ የአማራ ዳር ድንበር፣ የአፋር ዳር ድንበር አስከብሩ ያለ እኛ ሸማግሎች ነኝ።
ማንኛውም ኢትዮጵያዊ ገንዘብ ያለው ሴቶች ማማሰያቸውን ይዘው መነሳት አለባቸው። 110 ሚሊዮን የኢትዮጵያ ሕዝብ ያለው አንዳንድ ድንጋይ መወርወር እንችላለን።
ሁሉም ዜጋ አካባቢውን ነቅቶ በመጠበቅና ከሀገር መከላከያ ሰራዊትና የክልል ልዩ ኃይልና ሚሊሻ ጋር ጎን በመሆን የበኩሉን እንዲወጣም ጥሪ ተላልፏል።